ህዝበ ሙስሊሙ የነቢዩ መሐመድን አስተምህሮት ተግባራዊ በማድረግ በእኩልነትና በአብሮነት መኖር እንደሚገባ የባህር ዳር ከተማ እስልምና እምነት ተከታዮች ተናገሩ። 1494ኛው የመውሊድ በዓልም በተለያዩ ዝግጅቶች እየተከበረ ነው። በቀለ ተሾመ።
በባህር ዳር የሚኖሩ የእስልምና እምነት ተከታዮች 1494ኛውን የነቢዩ ሙሐመድን የመውሊድ በዓል በትምህርት፣ በመንዙማና በተለያዩ ዝግጅቶች አክብረዋል። ህዝበ ሙስሊሙ በበዓል ብቻ ሳይሆን በማንኛውም ጊዜ በመረዳዳትና በመከባበር መኖር እንዳለበት የበዓሉ ታዳሚዎች ተናግረዋል።
ረሱል ዓለይሂ ሰላቱ ወሰላም መሰሉል ሙእሚኒነ ፊ ተዋድህም ወተራሑምህም ይላሉ። አማኙ በሙሉ እስበሳቸው ያላቸው ፍቅርና የመዋደድ ትምሳሌቱ እንደ አንድ ሰውነት፣ እንደ አንድ አካል ናቸው ይላሉ። አንዱን አካል ሲያመው ሙሉ አካሉን እንደሚያመው ሁሉ የአንዱ ሙስሊም ችግር ወይም ደግሞ የአንድ ምእመናን ችግር ልክ እንደዛ አይነት ስሜት እንዲኖረውም ነው የሚያዙን። ይሄ እኩልነትን አብሮ መተሳሰብን ነው መስለኛል የሚገልጠው ነው።
አንድ ሰው ሰው በመሆኑ መንገዱ የተስተካከለ እንዲሆን እምነቱን ማስተካከል አለበት ብዬ አምናለሁ እና እምነታችን የተስተካከለ ከሆነ ሌላው ነገር ትርፍ ነው ብዬ ነው የማስበው። አንድ ሰው የሚገዛበት ወይም rule ና regulation ካለ ነገሮችን ለመፈጸም ያን ያህል የሚጎዳም አይሆንም፣ ወደ መጥፎ ነገር አይሄድም፣ ከመጥፎ ነገር ይጠበቃል።
አማኙ እምነቱን ጠንቅቆ በማወቅ ክፉ ከሚሰሩ ሰዎች መራቅ እንዳለበት ታዳሚዎቹ አስተያየታቸውን ሰጥተዋል።
እስልምናን አላህ የሚፈራ ሰው፣ ነቢን እወዳለሁ የሚል ሰው ለሙእሚኑ አዛኝ፣ ለህብረተሰቡ አሳቢ ነው እንጂ መሆን ያለበት እንደገና በተቃራኒም ጎጂ መሆን የለበትም። ሌላውንም አስቸጋሪ መሆን የለበትም። እንዲህ አይነት ባህሪ ያለውም ካለ ምናልባት ሃይማኖቱን ጸለቅ ብሎ ባይረዳው ወይም የሃይማኖቱ ተከታይ ባይሆን ነው እንጂ ሙስሊም ሆኖ እንዲህ አይነት ባህሪ ወይም ስነ መግባር ይጎናጠፋል ተብሎም አይታሰብም።
የምንገዛበት ደንብና ስርዓት አለ። የእስልምና ህግጋቶች አሉ። ስለዚህ አሁን ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ዘር ጥንብ ናት ብለዋል። ማለት በዘር መከፋፈል የለብንም። ማመንም ምንም መሆን ያለብን like ሰው በመሆናችን ብቻ ልንቀበለው ይገባል ነው የተባለው። ምናልባት አንዳንድ ሰዎች ይህንን አስተምህሮት ይተውትና ወደማይሆን መንገድ ይሄዳሉ። ያ ግን ትክክል አይደለም።
የነቢዩ መሐመድ አስተምህሮ ሚዛናዊ በመሆኑ ተከታዮቹ በእኩልነት ተከባብራችሁ ስነ ምግባርን ተላብሳችሁ መኖር አለባችሁ ሲሉ የሰላም በር መስጊድ ኢማም ሼህ መሐመድ አብራር በአስተምህሯቸው ገልጸዋል።
አላህን የምትወዱ ከሆናችሁ፣ ረሱሉን እንወዳለን የምትሉ ከሆናችሁ፣ አላህን ስብሓነሁ ወተዓላ ረሱሉን ዓለይሂ ሰላቱ ወሰላም ተከተሏቸው፣ በሱናቸው ተከተሏቸው፣ በሳቸው ፈለግ ተከተሉ ይለናል አላህ ስብሓነሁ ወተዓላ። የዚህ ምንዳው የዚህ አጸፋው ምንድን ነው? ዩሕቢብኩሙላህ፣ አላህ ይወዳችኋል፣ የእሱን ውዴታ ታገኛላችሁ አሉ። የእሱን ውዴታ የምናገኘው የመጀመሪያው የረሱልን መውደዳችን የሚገለጸው እሳቸውን ወደን ስንከተል ነው። የእሳቸውን ሸሪዓ ስናከብር ነው ማለት ነው።
በባህር ዳር ከተማ እኩይ ተልዕኮ ይዘው ሰላምን ለማደፍረስ የሚሰሩ ሰዎችን ሙስሊሙ ሕብረተሰብ ከሌሎቹ አማኞች ጋር በመሆን በመከላከል የከተማችንን ሰላም ማስጠበቅ ይኖርብናል ብለዋል የባህር ዳር ከተማ ምክትል ከንቲባ አቶ አማረ አለሙ።
በአሁኑ ወቅት በሀገራችን ብሎም በክልላችን አንዳንድ ቦታዎች ላይ የብሔር ግጭት፣ መፈናቀሎች ሃይማኖትን ተገን በማድረግ ሀገራችንን ብሎም ከተማችንን ለማበጣጠጥ የሚሞክሩ ኃይሎች እንዳሉ ሁላችንም ሳንገነዘብ አልቀረም። ስለሆነም በከተማችን እኩይ ተልዕኮ አንግበው የሚንቀሳቀሱ ኃይሎች ካጋጠሙ ከአሁን በፊት የከተማችንን ሰላም ተረባርበን እንደምናስከብረው ሁሉ የከተማችን ሰላም ለማስከበር ሙስሊሙ ጠንካራ ክንዳችን መሆኑን ጭምር ሳበስርላችሁ አሁንም በኩራት ነው።
1494ኛው የነቢዩ መሐመድ መውሊድ በዓል በጎንደር ከተማ ከወትሮ በተለየ መልኩ እየተከበረ ይገኛል። የጎንደር ከተማ አስተዳደር የእስልምና ጉዳዮች ምክር ቤት ሊቀመንበር የከተማ አስተዳደሩን ከንቲባ ጨምሮ የክርስቲያን ወንድሞችና እህቶች፣ የሀገር ሽማግሌዎች፣ ወጣቶችና የሃይማኖት ተከታዮች በተገኙበት በድምቀት እየተከበረ ነው ብለዋል። በሀገሪቱ ዘርን፣ ሃይማኖትን፣ ብሔርን መሰረት አድርገው የሚነሱ ግጭቶች እንደተበራከቱም በበዓሉ ላይ ተጠቅሷል። ይህንን ችግር እንዲወገድና ለሀገሪቱ ሰላም እንዲመጣም በጎንደር ከተማ አስተዳደር በሚገኙ ቤተ መስጂዶች ለአንድ ወር የሚዘልቅ ጸሎት እየተደረገ ነው ብለዋል። ህዝበ ሙስሊሙ የተቸገረን በመርዳት እንዲያከብረውም ነው ጥሪ የቀረበው። ታርቆ ክንዴ እንደዘገበው።
1494ኛው የመውሊድ በዓል ሲከበር የሙስሊሙ ማህበረሰብ አንድነትን በማጠናከር ለሰላም መስፈን ዘብ በመቆም መሆን እንዳለበት የቻግኒ ከተማ አስተዳደር እስልምና ሃይማኖት ተከታዮች ተናገሩ። በዓሉ በእስልምና ሃይማኖት ተከታዮች ዘንድ በድምቀትም እየተከበረ ይገኛል። ሀጂ አህመድ ኑሩ በአዊ ብሔረሰብ አስተዳደር የቻግኒ ከተማ አስተዳደር ነዋሪ ናቸው። የመውሊድን በዓል በቻግኒ ከተማ አስተዳደር የሚገኘው መስጊድ ላይም እየተከበረ መሆኑን ገልጸዋል። የመውሊድ በዓል ነቢዩ መሐመድ የተወለደበት ቀን በመሆኑ ሁሉም የእምነቱ ተከታዮች በደስታ የሚያከብሩት በዓል እንደሆነም ገልጸዋል። እስልምና የሰላም መሰረት ነው ያሉት ሀጅ አህመድ የእምነቱ ተከታዮች በዓሉን ሲያከብሩ ለሀገር ሰላም ጸሎት በማድረስ ሊሆን ይገባልም ብለዋል። ሀጂ ሱሌማን በበኩላቸው በዓሉን ከሌሎች ሃይማኖት ተከታዮች ጋር በመከባበር እንደሚያከብሩ ነው የተናገሩት። በዓሉ ሃይማኖቱ በሚፈቅደው መሰረት ከቤተሰብ፣ ከአቅመ ደካሞች፣ ወላጆቻቸውን ካጡ ሕጻናት ጋር ማክበር እንደሚገባም መልእክት አስተላልፈዋል። መረጃውን ያገኘነው የቻግኒ ከተማ አስተዳደር ከንቲባ ጽሕፈት ቤት ልኮልን ነው። እስላማዊ የሂጅራ የቀን አቆጣጠር የጨረቃን ደረጃዎች ተከትሎ ይሰላል። የሂጅራ አቆጣጠር የሚጀምረው ነቢዩ መሐመድ ከመካ ወደ መዲና ያደረጉትን ስደት መነሻ በማድረግ እንደሆነ የሃይማኖት አስተምህሮት ያስረዳል። በጉዳዩ ላይ ጽዮን አበበ ተጨማሪ አላት።
እስላማዊ የቀን መቁጠሪያ ወይም የሂጅራ ቀን አቆጣጠር የጨረቃ ቀን አቆጣጠር መዋቅርን እየተከተለ ነው። ሂጅራውም ወደ ኢትዮጵያ የተደረገው ጉዞ ሳይሆን ነቢዩ መሐመድ ነቢይ በሆኑበት በ14ኛው ዓመት ላይ ከመካ ወደ መዲና የተደረገውን ስደት ታሳቢ ያደረገ ነው ይላሉ የሃይማኖቱ አስተማሪ የሆኑት ኡስታዝ ባህሩ ኡመር።
በኢስላም ታሪክ ውስጥ አንኳር የሚባል ክስተት ተነሳ። ነቢዩ የተወለዱበትን ዓመት ብንጠቀም የሚል ያነሱ አሉ። No የሚል እሱም ቀረ። እንደገና የሞቱበትንም የሚል ተነሳ። የሞቱበትን ዓመት calendar እናድርግ አይደለም ነቢይ ከሆኑበትም እንጀምር ያለም አለ። ሶስት አይነት ሀሳቦች ተንሸራሸሩ። በስተመጨረሻ ዑመር ራሳቸው ያቀረቡት የኛ ሐቅና ባጢል እውነትና ሐሰት የተለየበት፣ ኢስላም ትልቅ መሬት ያገኘበትና ህልውናውን መታደግ የቻለበት አንኳር ክስተት የምንለው ከመካ ወደ መዲና የተሰደድንበትና የራሳችንን state ያቋቋምንበት የሂጅራው ክስተት ነውና የስደቱ ለምን ከዛ አንጀምርም የሚል ሀሳብ ተነሳ።
यहाँ हम सब रसूलुल्लाह का घर बनाएंगे।
እስላማዊው የቀን አቆጣጠር ጨረቃዊ ቀመርን የተከተለ ሲሆን የጨረቃ ደረጃዎችን ተከትሎ አቆጣጠሩ ይሰላል። የወሩ ርዝመትም ከፀሐይ ዓመት አቆጣጠር ጋር የተለየ ነው። በዚህም የወሮቹ ቀናት 29 ሊሆኑ ይችላሉ።
يسألونك عن الأهلة ይላል። ስለ ለጋ ጨረቃዎች ይጠይቁሃል ብሎ ቁርአን ያነሳል። ለጋ ጨረቃ የሚባለው ገና ብልጭ ብላ ስትወጣ ትንሽ የጥፍር የምትመስል አይነት ሆና ከላይ የምትታየው ማለት ነው። የጥፍር ቁራጭ የምትመስል ያ አለ። እያደገ እያደገ ሄዶ ሙሉ ጨረቃ ይሆናል 14ተኛው ሌሊት ላይ ማለት ያ በድር ይባላል፣ በአረብኛ በድር ይባላል። መደበኛው ደግሞ ቀመር ይባላል። በጨረቃ አቆጣጠር ወደ 354 ቀናቶች ነው ያሉት። የጨረቃ አቆጣጠሩ የጨረቃን መውጣት ተከትሎ ከዛ ደግሞ እስክትሰወር ድረስ ያለው 29 ቀን፣ አንዳንዴ 30 ይሞላል። ስሌት አለው፣ ይታወቃል። ሳይንሳዊ ነው ይሄ። አረቦችም አይሁዶችም በጋራ የሚቆጥሩበት አቆጣጠር ነው አሁንም ድረስ ማለት ነው።
የሂጅራ የቀን አቆጣጠር ቁርአንን ማዕከል ያደረገ ሲሆን ከ12ቱ ወራቶች መካከልም አራቱ የሆኑት ማለትም ረጅብ፣ ዙልቀይዳ፣ ዙልሂጃ፣ ሙሐረም እንደ ቅዱስ ወራት ይቆጠራሉ። የሂጅራ የሳምንቱ የቀን አቆጣጠርም ከእሁድ እንደሚጀምር ኡስታዝ ባህሩ አስታውሰዋል።
አሁን እኛ ሀገር ለምሳሌ አሁን ባለው አቆጣጠር ሰኞ አንድ ሁለት እያልን ነው የምንሄደው አይደለም። አረብኛው ጋር ስትመጣ ደግሞ እሁድ አንድ ነው፣ የውመል አሐድ ነው የሚባለው። አንደኛው ቀን የውመል አሐድ ይባላል። የውመል እትነይን ሰኞ፣ የውመ ሱለሳ ማክሰኞ፣ የውሙል አርቢዓ ሮብ የሚለው አርቢዓ ይላል በአረብኛና አራተኛ ቀን ማለት ነው። የውሙል ኸሚስ ይባላል። ኸሚስ የሚባለው ሐሙስን አምስት ማለት ነው። ኸሚስ የሚለው ቃል ራሱ በአረብኛ አምስት ማለት ነው። የውሙል ጁሙዓ ይባላል። አርብ ደግሞ አርብ የውሙል ጁሙዓ ይባላል። ቅዳሜ የውሙ ሰብት ይባላል። ሰባተኛው ቀን ማለት ነው። ልክ ሰንበት እንደሚባለው ማለት ነው። አሁን ሰንበት ላይ የቅዳሜ ሰንበት አለ፣ እሁድ አለ። ይሄ የአይሁዶች ሰንበት፣ ክርስቲያኖች ሰንበት አለ። ሙስሊሞች ጋር ደግሞ አርብ ነው ሳምንታዊ የበዓል ቀን ተብሎ የሚወሰደው ማለት ነው። እነዚህ ሰባቱ ቀናቶች ተቀምጧል። መነሻቸው እሁድ ሆኖ መደምደሚያው ደግሞ ቅዳሜ ይሆናል ማለት ነው።
ኢትዮጵያም ሁለት ጊዜ ሂጅራ የተደረገባት ሀገር በመሆኗ በእስልምና ሃይማኖት የራሷ የሆነ ትልቅ ድርሻ እንዲኖራት ሆኗል። የመጀመሪያው የሂጅራ ጉዞ የነቢዩ መሐመድ ባለቤት ሰላም በርሳቸው ላይ ይውረድና ሩቅያን ጨምሮ አራት ሴቶችና 12 ወንዶች ወደ ነጃሺ የመጡበት ሲሆን በቀጣይም በመቶዎች የሚቆጠሩ የእስልምና እምነት ተከታዮች ወደ ኢትዮጵያ መምጣታቸውን ታሪክ ይናገራል። ዘንድሮም በሂጅራ አቆጣጠር 1494ኛ ዓመት የመውሊድ በዓል እየተከበረ ይገኛል።
የመውሊድ በዓል በደቡብ ወሎ ዞን አልቡኮ ወረዳ በጀማ ንጉስ መስጊድ እየተከበረ ነው። ጀማ ንጉስ የመውሊድ በዓል ከሚከበርባቸው ቦታዎች አንዱ ነው። ተጨማሪ መረጃዎችን ሊያደርሰን ዘጋቢያችን ጀማል ኢማም ከቦታው በስልክ መስመራችን ላይ ይገኛል። ጀማል፣ እንደምን ዋልክ?
እንደምን ዋላችሁ? ሰላም ነው።
ሰላም ነን። መልካም በዓል ብያለው ጀማል። በዛውም እስኪ የአልቡኮ ወረዳ ላይ የሚገኘው የጀማ ንጉስ መስጂድ ላይ ያለው የመውሊድ አከባበር ምን ይመስላል?
በቅድሚያ እንግዲህ ለእስልምና እምነት ተከታዮች በሙሉ እንኳን ለ1994ኛው የመውሊድ በዓል በሰላም አደረሳችሁ ለማለት ፈልጋለሁ። በደቡብ ወሎ ዞን በአልቡኮ ወረዳ
1494ኛው ነው ጀማል።
እሺ ይቅርታ። ያው በደቡብ ወሎ ዞን አልቡኮ ወረዳ በዓሉ በጣም በድምቀት ነው እየተከበረ የሚገኘውና ጀማ ንጉስ እንግዲህ ከደሴ ከተማ በ57 ኪሎ ሜትር ርቀት ላይ የሚገኝ ታላቅ መስጊድ ነው። በታላቁ ሼህ ሀጂ ሰይድ ሙጃሂዲን በ1756 ዓመተ ምህረት ነው መስጂዱ የተቆረቆረው። የመውሊድ በዓልም በኢትዮጵያ ለመጀመሪያ ጊዜ በዚህ ስፍራ ላይ እንደተከበረ ነው የእምነቱ አባቶች የሚናገሩትና ከተለያዩ አካባቢዎች ከባቲ፣ ከኬሚሴ፣ ከኦሮሚያ ክልል፣ ከትግራይ ክልል፣ ከኤርትራም ጭምር በጣም በርካታ ምዕመናን በስፍራው ላይ ተገኝተው በዓሉን እያከበሩት ነው የሚገኙት በአሁኑ ሰዓት። በነገራችን ላይ እዚህ ቦታ ላይ የመውሊድ በዓል ሲከበር ከ3 ቀናት በፊት ነው ምዕመናኑ ወደዚህ ቦታ ላይ የሚመጡትና እጅግ ባማረና በደመቀ ሁኔታ በዓሉን እያከበሩት ነው የሚገኙት። ምናልባት አሁን በዓሉን ከምናከብርበት አካባቢ ላይ እንደሚታወቀው የአጎራባች ወረዳዎች ላይ የአንበጣ መንጋ የተከሰተበት አካባቢ ነውና አገር ሰላም እንዲሆን ይህ የተከሰተው የአንበጣ መንጋም ገበሬውን ያለ ምርት እንዳያስቀረው ከፍተኛ ዱዓ እየተደረገበት ነው የሚገኘው፣ ጸሎት እየተደረገበት ነው የሚገኘው በአካባቢውና ያገኟቸውን ምዕመናን ለማነጋገር ሞክሬ ነበር ከተለያየ ቦታ የመጡትና አቶ መሐመድ ሰይድ የተባሉ ሰው አግኝቼ ነበር። ለ20 ዓመታት በተከታታይ እዚህ ቦታ ላይ እየመጡ የመውሊድን በዓል እንዳከበሩ ነግረውኛልና አሁን ያለው የጀማ ንጉስ የመውሊድ በዓል ደግሞ ከእለት ወደ እለት እየደመቀ በርካታ ምዕመናን የተሳተፉበት በልዩ ሁኔታ እየተከበረ ነው የሚገኘው።
የተከበራችሁ ተመልካቾቻችን ዜናዎቻችን እስካሁን ስትከታተሉት የነበረውን ይመስል ነበር። ሀብታሙ አባው ከዜናዎቹ ጋር አብራችሁ ቆየሁ። ጤና ይስጥልን።